ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው ጥጋቡ ደሳለኝ ነኝ። ከራያና አካባቢ ወደ ደረሱን የከሰዓት መረጃዎቻችን ስናልፍ፣ በዛሬው ዕለት የህወሓት ታጣቂ ቡድን በአላማጣና አካባቢ የሚገኙ አድባራት አስተዳዳሪዎችና ካህናትን ከስራቸው በማባረር ከትግራይ በመጡ ካህናት እየተካ መሆኑ ተሰምቷል። ትግራይ ክልል እንደ ሀገር ለማስተዳደር የቋመጠው ታጣቂ ቡድኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወቀውን የቅዳሴና የአምልኮ ስርዓት ለመቀየር እንቅስቃሴ መጀመሩን ታውቋል። ቋንቋውን ሙሉ በሙሉ ወደ ትግርኛ ተቀይሮ በትግርኛ ቅዳሴና አገልግሎት ስብከተ ወንጌልን ጨምሮ ሌሎች አገልግሎት እንዲውሉ ጥብቅ መመሪያዎችን አውርዷል። በቀብር ስነ ስርዓቱ አፈጻጸም የአስከሬን ሽኝት ሲካሄድ እንደ ማጀቢያ ሆኖ ያገለግል የነበረው የኢትዮጵያ ሰንደቅ ዓላማ ቀርቶ በትግራይ ክልል ሰንደቅ ዓላማ እንዲተካ ትዕዛዝ ተላልፏል። በራያ አላማጣና አካባቢው የሚገኙ የሰበካ ጉባኤና ማህበረ ቅዱሳን መዋቅሮች አፍርሶ በአዲስ ማቋቋም መጀመሩን የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮቻችን ገለጻ በቅዳሴና በስብከተ ወንጌል ውስጥ ያሉ ኢትዮጵያ የሚሉ ቃላት ወጥተው ሀገረ ትግራይ በሚል እንዲተኩ ከመደረጉም በላይ በአካባቢ የሚታወቁ የአላማጣ ኢየሱስ ቤተ ክርስቲያን አባት ታፍነው ከተወሰዱ 4 ቀን እንደሞላቸው የተወሰዱበት ቦታም አለመታወቁ ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ የሚታወቀው የ3 ቀናት የነነዌ ጾም 7 ቀን እንዲሆን ታውጇል። በተያያዘ ዜና ከአላማጣና አካባቢው ተፈናቅለው የሚመጡ ተፈናቃዮችን በመያዝ ምሽግ እያስቆፈረ መሆኑን የመረጃ ምንጮቻችን ገልጸዋል። አዳርቃይና አካባቢ ወደ ደረሰን የሰዓት መረጃዎቻችን ስናልፍ፣ የህወሓት ታጣቂ ቡድን ከአዳርቃይ የህወሓት ታጣቂ ተታኩሰው ወደ አማራ ክልል ልዩ ኃይል ሚሊሻ ላይ የተቀላቀሉ ሚሊሻና ወጣቶች ቤተሰብ የሆኑ 7 ንጹሐን ሴቶችን ማገታቸው ተሰምቷል። ታጣቂ ቡድን ይህን ያደረገው ሚሊሻዎቹን ለመያዝ ቤተሰቦቻቸውን እንደ መያዣ እየተጠቀመ መሆኑን የመረጃ ምንጮቻችን ገልጸዋል። በተያያዘ ዜና በአዳርቃይ ከብዙ ጊዜ በኋላ የቅዳሜ የገበያ አገልግሎት መስጠት መጀመሩ ታውቋል። ይህን የገበያ መጀመር እንደ መልካም አጋጣሚ የተጠቀመው የታጣቂ ቡድኑ ከአካባቢው አርሶ አደር የግብርና ውጤቶችን በውድ ዋጋ በመግዛት አዙሮ በቀንና በሌሊት ገንዘቡን እየገፈፈ መሆኑን የመረጃ ምንጮቻችን አድርሰውናል። የህወሓት ታጣቂ ቡድን በዝቋላ ወረዳ በአንዳንድ ቀበሌዎች ነዋሪውን የህብረተሰብ ክፍል ለከፋ እንግልት፣ ዘረፋና ሰቆቃ እየዳረገ መሆኑ ተገለጸ። በዋግ ኽምራ ብሔረሰብ አስተዳደር ዞን አሸባሪውና ወራሪው የትግራይ ቡድን በዝቋላ ወረዳ በደብረ ሕይወት፣ ደብረ አባይ፣ ደብረ ፀሐይ፣ ሀገረ ሰላምና ሰሜን በር ቀበሌዎች የአካባቢው ነዋሪ ህዝብ ለከፋ እንግልት፣ ዘረፋና ሰቆቃ እየዳረገ እንደሆነ ከወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘ መረጃ አመላክቷል። በአሸባሪ ቡድን የከፋ እንግልት፣ ዘረፋና ሰቆቃ መዳረግ ያንገሸገሸው ህብረተሰብ ከቀዬው ለቆ እየተሰደደ ነው ያሉት የወረዳው ኮሚኒኬሽን፣ እስካሁን ባለው መረጃ በስድስቱም ቀበሌዎች ተፈናቅሎ ወደ ጽጽቃ ከተማ የገባ ተፈናቃይ ቁጥር 9748 የደረሰ ሲሆን 2476 ተፈናቃይ ወረዳው ባዘጋጀው ጊዜያዊ መጠለያ ውስጥ የገቡ መሆናቸውን የተፈናቃዮቹ አስተባባሪ አቶ እስጢፋኖስ ወንዳየሁ ለወረዳው የመንግስት ኮሚኒኬሽን ማሳወቃቸውን ገልጿል። እንደ አስተባባሪው ገለጻ ለተፈናቃዮቹ ከቤት ተፈናቅለው ሲወጡ ምንም አይነት ነገር ይዘው ስላልወጡ ከዕለት ምግብ ጀምሮ እንደተቸገሩም ተናግረዋል። ወረዳው ተፈናቃዮችን ለማገዝ ኮሚቴ በማዋቀር መጠለያ በማዘጋጀትና ችግሩን የበላይ አካል እንዲያውቁት ለማድረግ የሄደው ርቀት ቢኖርም ለተፈናቃዮቹ ምግብ ለማድረስ በመጠለያ ቦታው ለመኝታ ሊሆኑ የሚችሉ ፍራሽ፣ አንሶላና ምንጣፍ፣ የምግብ ማብሰያና ንጽህና መጠበቂያ ቁሳቁሶችን እንዲሁም ሌሎች መሰረታዊ ነገሮችን ለማሟላት መቸገሩን አሳስቧል። ስለሆነም የሚመለከተው አካል ተፈናቃዮችን ለማገዝ ከፍተኛ ርብርብ በማድረግ ህዝባችን ከችግር ማውጣት ይገባል ሲሉ የወረዳው መንግስት ኮሚኒኬሽን በማህበራዊ ትስስር ገጹ አስፍሯል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አገራዊ ምክክር ሂደት ለጊዜው ገታ ተደርጎ በአጠቃላይ አካሄዱ ላይ በድጋሚ ውይይት እንዲደረግ ጥያቄ አቀረበ። ምክር ቤቱ ይህንን ጥያቄ ያቀረበው ለህዝብ ተወካዮች ምክር ቤት ጽህፈት ቤትና ለአፈ ጉባኤ ጽህፈት ቤት ባለፈው ሳምንት መጨረሻ ባስገባው ደብዳቤው ነው። የፖለቲካ ፓርቲዎች የጋራ ምክር ቤቱ ለሁለቱ ጽህፈት ቤት ደብዳቤ የላከው ሀገራዊ ምክክር ሂደቱን በተመለከተ በጠቅላላ ጉባኤ ደረጃ ግምገማ ካካሄደ በኋላ መሆኑን የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ለኢትዮጵያ ኢንሳይደር ተናግረዋል። ባለፈው ሳምንት ሐሙስ የካቲት 3 2014 ዓ.ም በተካሄደው በዚሁ ጠቅላላ ጉባኤ የምክር ቤቱ አባል የሆኑት 45 የፖለቲካ ፓርቲ ተሳትፈዋል። ከዚህም ጠቅላላ ጉባኤ መጠናቀቅ በኋላ የጋራ ምክር ቤቱ ለተወካዮች ምክር ቤት ባስገባው ደብዳቤ አገራዊ ምክር ቤቱ ግልጽና አካታች ይሆን ዘንድ አሁንም የተጀመረው የምክክር ሂደት ለጊዜው እንዲገታ መጠየቁን ዶክተር ራሄል ገልጸዋል። በዚህ ጊዜ ውስጥም ወደ ዋናው ምክክር ከመገባቱ በፊት ምክር ቤቱ ምላሽ ሊያገኙ ይገባቸው ነበር ባላቸው ጉዳዮች ላይ በድጋሚ ውይይት እንዲደረግ ጥያቄ ማቅረቡን ሰብሳቢው አክለዋል። አሁን ያለው ነገር ከመነሻው በላይ መስተካከል ስላለበት፣ እንደገና ዳግም ተአማኒ ሆኖ መነሳት ስላለበት፣ ችግሮቻችንን በአግባቡ እየፈታን ሄደን በአካታችነቱ እንዲዘልቅ አሁንም ፓርላማው እየሄደበት ያለበት ሁኔታ ቆም አድርጎ ወደ ምክክሩ እንመለስ ብለናል ሲሉ ዶክተር ራሄል ምክር ቤቱን ያሳለፈውን ውሳኔ ለኢትዮጵያ ኢንሳይደር አስረድተዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን የሚያቋቁም አዋጅ ያጸደቀው ባለፈው ታህሳስ ወር መሆኑ ይታወቃል። የአዋጁን መጽደቅ ተከትሎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ለአገራዊ ምክክር ኮሚሽን በኮሚሽነርነት የሚያገለግሉ ግለሰቦችን ጥቆማ ሲቀበል ቆይቷል። 2 ሳምንት ገደማ በፈጀው የጥቆማ መቀበያ ጊዜ 632 ግለሰቦች ዝርዝር ለጽሕፈት ቤቱ መቅረቡን ገልጿል። የአፈ ጉባኤው ጽሕፈት ቤት በኮሚሽኑ ማቋቋሚያ አዋጅ ላይ የተቀመጡ መስፈርቶችን በመጠቀም ከተጠቆሙ ግለሰቦች ውስጥ 42ቱን በእጩ ኮሚሽነርነት መምረጡን ባለፈው ጥር ወር መጨረሻ አስታውቋል። የእጩ ኮሚሽነሮች አመራረጥ ሂደት አሳታፊ አልነበረም የሚሉት ዶክተር ራሄል ከባለድርሻ አካላት የተሰጡ ግብአቶችን አለመካተቱ ሌላው በችግርነት የሚጠቀስ ጉዳይ መሆኑን አንስተዋል። መረጃውን ያገኘነው ከኢትዮጵያ ኢንሳይደር ነው። በዛሬው ዕለት 24 የኦነግ ሸኔ አባላት ላይ እርምጃ መወሰዱ ታውቋል። ታጣቂዎቹ በዞኑ በሚገኙ ዳዋ ጨፋና ጀሌ ጥሙጋ ወረዳዎች የሚንቀሳቀሱ እንደነበሩ ታውቋል። እርምጃውን የወሰደባቸው የአካባቢ የጸጥታ ግብረ ኃይል እንደሆነም የመረጃ ምንጮቻችን ጠቁመዋል። በተያያዘ ዜና ዳዋ ጨፋ ወረዳ ከድል ማግስት ተላላኪ ኦነግ ሸኔ ለመደምሰስ በተደረገ ዘመቻ ለተሳተፉ የሚሊሻና የፖሊስ አባላት የእውቅናና የምስጋና መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የደዋ ጨፋ ወረዳ ዋና አስተዳዳሪ አብዱ መሐመድ በአሸባሪው ኦነግ ሸኔ በህዝብ ላይ ሲያደርስ የነበረውን ግፍ አብራርተው ይህንን ቡድን ለማጥፋት በተደረገ ዘመቻ ለተሳተፉ የፖሊስና የሚሊሻ አባላት ምስጋና አቅርበዋል። በወረዳው የአሸባሪው ትህነግ ተላላኪ ጸረ ሰላም ኃይሎችን ለማጥፋት የሚደረገው ዘመቻ ወደፊትም ከልዩ ኃይሉ ጋር በቅንጅት እንደሚሰራ ገልጸዋል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ ባስተላለፉት መልእክት የአሸባሪው ትህነግ ተላላኪ ኦነግ ሸኔን ለመደምሰስ ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ዋና አስተዳዳሪው በንግግራቸው የብሔረሰብ አስተዳደሩ በወረራ በነበረበት ወቅት ኦነግ ሸኔን የኦሮሞን ህዝብ ሰብአዊና ቁሳዊ ጉዳት ማድረሱን ገልጸው ይህም የሽብር ቡድን ለአንዴና ለመጨረሻ ጊዜ በማጥፋት የህዝቡን ሰላም ልናረጋግጥ ይገባል ብለዋል። የ27ኛ ክፍለ ጦር አዛዥ ብርጋዴር ጀነራል አዲሱ መሐመድ የደዋ ጨፋ ወረዳ ሚሊሻ፣ ፖሊስና አካባቢው ማህበረሰብ ሸኔን ለህግ ለማቅረብ በተደረገ ዘመቻ ከሰራዊቱ ጎን በመሰለፍ ያደረጉትን አስተዋጽኦ አድንቀው በቀጣይ ከልዩ ኃይሉ ጋር በመሆን የአካባቢውና የቀጠናውን ሰላም እንዲያረጋግጡ አሳስበዋል። የአማራ ልዩ ኃይል የበላይ ክፍለ ጦር አምስተኛ ሻለቃ ምክትል ሻለቃ አዛዥ ዋና ሳጅን ታከል አለባቸው በብሔረሰብ አስተዳደሩ ተላላኪ ኦነግ ሸኔንም ሆነ ሌሎችም የጥፋት ኃይሎችን ለህግ ለማቅረብ የህዝቡን ሰላም በማረጋገጥ ወደ ልማት ስራዎቹ እንዲመለስ ለማድረግ ከብሔረሰብ አስተዳደሩ ጋር እንደሚሰሩ ተናግረዋል። ስዊድን በአማራ ክልል በጦርነቱ የወደሙ የልማት ተቋማት መልሶ ለመገንባት የሚካሄደውን ጥረት ለመደገፍ ዝግጁ መሆኗን ገለጸች። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ ጋር በወቅታዊ የክልሉ ጉዳይ ላይ ተወያይተዋል። በአምባሳደሩ የተመራው የልዑካን ቡድን በጽህፈት ቤታቸው ተቀብለው ያነጋገሩት ርዕሰ መስተዳደሩ እንደገለጹት ክልሉ በአሸባሪው የትግራይ ወራሪ ቡድን በተከፈተበት ግፍና ጦርነት ሳቢያ የሰብአዊ መሰረተ ልማት ጉዳት ደርሶበታል። ክልሉ አሁን ያለበትን አንጻራዊ ሰላም ተጠቅሞ ወደ መልሶ መቋቋም ልማት ስራ መግባቱን ገልጸዋል። የመልሶ መቋቋም ስራው የበርካታ አጋር አካላት ድጋፍና ትብብር የሚጠይቅ መሆኑን ገልጸው በኢትዮጵያ የስዊድን አምባሳደር ሃንስ ሄሪክ የተደረገላቸውን ገለጻ ክልሉ የደረሰበትን ጉዳት ከባድና ዘርፈ ብዙ መሆኑን ለመገንዘብ እንዳስቻላቸው ተናግረዋል። ስዊድን በአማራ ክልል በጦርነቱ የወደሙ የልማት ተቋማትን መልሶ ለመገንባት ክልሉ የሚያደርገውን ጥረት ለመደገፍ ዝግጁ መሆኗን አምባሳደሯ መግለጻቸውን ከአማራ ክልል ርዕሰ መስተዳድር ጽሕፈት ቤት የተገኘው መረጃ ያመለክታል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።